አንሳውና ያዘውና ስጠው፣ ውሰድለት።
ምንድን ነው? እኔ ምን አውቅልሃለሁ?
መጥሪያ ወረቀት ነው እንካ።
እኔ እኮ አይደለም የጠራሁት ታዲያ።
እኮ አንብበውና ስጠው ነው እያልኩ ያለሁት። ያዝ፣ ወስደህ ስጠው። መጥሪያ ወረቀት ነው። አለቀ።
እሱንም ይጨምራል ሲጀመር።
ሲጀመር አንተንም ማለት ነው፣ አላርፍም ካልክ አንተንም ይጨምራል፣ አንተንም ይጨምራል እያልኩ ነው። በቃ ከዚህ በኋላ አንተንም ይጨምራል።
እኔ ምን አድርጌ ደውዬልሻለሁ
እኮ ያም ሆነ ያስጠራት አንተን አይደለ? ያስጠራት አንተን አይደለ?
እንዴ እኔ ካልደወልኩ ምንድን ነው የምትለኝ?
እኮ ያስጠራት አንተን እኮ ነው።
በቃ እኔ አልደወልኩም።
ደወልክም አልደወልክም ያስጠራት አንተን አይደል?
ደውዬልሻለሁ። አታስፈራራኝ። በቃ ወደዛ ራቅልኝ። እንዴ።
እንዴ አንተ ሲጀምር ከመቼ ጀምሮ ነው የእሱ ጓደኛ?
ተው በእናትህ አብርሽ፣ በእግዚአብሔር አትምታው።
የማንም
እናንተ የዩቲዩብ ወዳጆቼ ጓደኞቼ ማለት ነው። የስር ማዘዣ ወረቀት፣ የክስ ወረቀት፣ ብጣሽ ወረቀት ነው እንዴ? ሁሌ ግን እኔ ግን የሚገርመኝ አንዋር ነው ወረቀት ተቀባይ። አንዋር እንደዚህ ቦቃቃ ነህ። እኔ የምልህ አንዋር፣ እኔ እንደ አንድ ሙስሊም እህቴ አንድ መልእክት ላስተላልፍልህ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾችን የሰላም ነኝ አልሐምዱሊላህ። በመጀመሪያ ሁላችሁም ይህን ቪዲዮ share አድርጉት ለአንዋር እንዲደርሰው ማለት ነው። ከዚህ ድራማ ብትወጣ እኔ እንደ አንድ ሙስሊም እህቴ ደስ ይለኛል። ሌላው ሲቀጥል ያው Royal Family ብለኸዋል ዩቲዩብ ቻናል ግን ችግር የለውም፣ ግን የሚጠቅምህን ብታውቅና የሚጎዳህን ብታውቅ ብዬ አስባለሁ። ይህ ነገር የእውነት እያመረረ ሂዶ መጨረሻ ላይ አንተ ላይ እንትን እንዳይል ማለት ነው። የዛሬው ደግሞ ለየት የሚያደርገው ሩታም እንግዲህ ያው የድራማው አለቃ ስለሆነች ያው የእውነትም ይሁን ውሸትም እንግዲህ ልናምናቸው አንችልምና እኔ እንዳንድ የእውነት ብዬ ቢይዘው ይህ የእውነት ነው ሁኖ ቢል ሴትን ልጅ ማለት ነው ከማታውቀው በራፍ ከማታውቀው ሰፈር ወስዶ ያልሆነ ነገር ቀርጾ ማስፈራራት ራሱ ይሄ ራሱ ወንጀል ነው። ስለዚህ አንተ ባትደውልም ብትደውልም እሷ ንፍጥ ብትሆን ነው እንጂ ለተደወለላት ይቺ famous ናት አይደል? ለተደወለላት ሁሉ እንደ በግ እየተነዳች መሄድ የለባትም። ስህተቱ የራሷ ነው። ግን እኔ ማስተላለፍ የምፈልገው የሩታ ወዳጆችም የአብርሽ ጓደኞችም የአብርሽ አድናቂዎችም ሆኖ ማለት ነው እች በግ ልጃችሁ ዝም ብላ ጉብሯን ገልጣ መሄድ እንጂ ጭንቅላትና አስተሳሰብ ምንም ያልተማረች ድድብ እንደሆነች በደንብ ጠንቅቃችሁ ማወቅ ትችላላችሁ። ምክንያቱም እኔ ትናንትና የተናገርኩትን ዛሬ ባሏ ነግሯታል ማለት ነው። አንቺ ስራችን ያጀ የተደወለልሽ ስልክ ሁሉ አትሄጂ ብሎ ስለነገራት በጣም ደስ ብሎኛል ማለት ነው። እና ምንድን ነው የምላችሁ አንዋርን የምታውቁት ልጆች ማለት ነው ከዚህ ድራማ እንዲወጣ ዳኒና ጽጌ ማለት ነው እነዚህ ልጆች እንዲሰሩ እንዲለወጡ ሁሉም ምቀኝነት ነው፣ ጥሩነት እያየን አይደለም። ምክንያቱም ከዳኒ ጋርና ከዳኒ ከጽጌ ጋር የነበሩ ልጆች አብረው እንዳላደሉ ነው የምነግራችሁ። ምክንያቱም ይመስለኛል የሰው ልጅ ጸባዩ የተለያየ ነው ካሜራ ላይ እና ካሜራ ውጭ ማለት ነው። ስለዚህ እኔ እንደ አብርሽ እኛ የምናውቀው በካሜራ ነው። የዋህነቱን እናያለን። እንግዲህ ብዙ ልጆችን ዩቲዩብ እየሰራ ዩቲዩብ እያበረታታቸው አይተናል። እና ግልጽነቱና የዋህነቱ ደግሞ እንደኛ እኛ ምን ያህል እየሰደብ ነው እንኳን ምንም ነገር ማድረግ አይፈልግም፣ ማናገርም ምንም አያደርገንም። እያየነው ነው እንግዲህ በዚህ መጨረሻውን ያሳምርለት እና እውነት ለመናገር ማለት ነው አንዋር ዛሬ ላይ እያደረግከው ያለ አብርሽን ዳኒንና ጽጌን ያገኘሃቸው በአብርሽ ነው። ስለዚህ ምንም ያህል ወንጀለኛ ቢሆኑ ምንም ያህል ውሸት ቢሰሩም እንደ አንድ ተጠያቂነት አትርቅም ማለት ነው። ምክንያቱም ዳኒ ተከሰሰ ማለት አንተም ተከሰስክ ማለት ነው። ምክንያቱም ስትጠየቅ ነገ ነገ ወዲያ እሱም አብሮ እንደነበረ መኪናው በነገራችን ላይ ታልጋውን ብትደብቁት ታልጋው ይታያል። 77 726 እንደሆነ ታልጋው መኪናውን ታልጋ እኔ በደንብ አይቼዋለሁኝ። ስለዚህ በቤት መኪና ሳይሆን እንትን መኪና ነው ይዟችሁ ሲሄድ ያየ ነው አይተናል እኛ እንኳን። እና እቺ ልጅ የሆነ ነገር ሆና የሆነ የቀረጻችኋት መረጃ ይዛችሁ ልታስፈራሯት የሞከራችሁ ከሆነ በፍጹም ተሳስታችኋል። ስለዚህ እያደረጋችሁት ያለ እንዳንድ ወንጀለኛ ነው የምትያዙት። አንተም ከተጠያቂነት ስለማታመልጥ፣ ምክንያቱም ስልኳ አለህ፣ በወቅቱ መኪና ውስጥም አብረህ ገብተሃል፣ ስትጎትታትም ነበረ። ሌላ ችግር ውስጥ አንተንም እንዳይከትህ፣ ምክንያቱም እነዚህ ልጆች እያደረጉት ያሉ እነዚህ ልጆች እንዲርቁ ወይም ከዩቲዩብ እንዲጠፉ እየተደረጉ ነው ያሉት። እና እኔ ለማንም እንደዚህ ማዳላት ምናምን ስለማልወድ ነው። በእርግጥ ድራማ ነው፣ አዎ ድራማ ነው ብላችሁ ለጓደኞቻችሁም ወይም ለተመልካች በግልጽ መናገር አትፈልጉም፣ መሸነፍን አትፈልጉም። እነዛ ደግሞ እንድትሸነፉ እያደረጓችሁ ነው። ግን እናንተ ግን መሸነፍን አትፈልጉም አሁንም ቢሆን ማለት ነው። ግን እስካሁን ድረስ ከነዳኒ ጋር ያለው የምንሰራው እኛ ለእናንተ ተመልካቾች ብለን ነው የምንሰራው። የ prank ና ጨዋታ ነው። ዩቲዩብ ዘና ተላላችሁ ብለን ነው ብላችሁ ተናገሩና ከዚህ idea ብትርቁ ደስ ይለኛል። እኔ እናንተ ራሳችሁ እዛው የቡታጅራ ልጆች በአንድ ሆናችሁ የምትሰሩት ደስ ይላል። ግን አሁን ላይ እየተተላለፈ ያለው ልጅቱ ገና መብሰል ያስፈልጋታል። ጅልነቷን በጣም አበዛችሁ። ያው አንተም ያው ጅልነቷን ፈልገህ ነው የቀረብካትኝ። አንተም ጅል ብትሆን ነው ያኔ የገንዘብ ሰው ብትሆን ነው ማለት እቺ ልጅ ከሌላ ሰው ጋር እንድትገናኝ፣ ከሌላ ሰው ጋር ካሜራ ደቅና እንድታወራ ወይም ትትሀት ሌላ ቤት ጋር አንተም ሂደህ እራት የምትገባብዘው ሁለታችሁም ንቀት ስላለባችሁ ነው። የትዳር ምንነቱን ስለማታውቁት እንጂ ባል ከሚስቱ ውጭ ከሌለችበት ከሌላ ሴት ጋራ እራት ተጋብዞ አምሽቶ መግባቱ በራሱ ይህን ራሱ በጣም ንቀት ነው ያስጠይቃል። ስለዚህ አሁን ላይ የፈለጋችሁትን መጥሪያ ብትወረውሩ፣ የፈለጋችሁ ወረቀት ብትልኩ ሁላችሁም ዩቲዩብ እየሰራችሁ ነው። በዩቲዩብ ነው የተዋወቃችሁ። ምንም ነገር ወንጀል የተደራረሳችሁት የለም። አትድረስብኝ አትድረስብኝ የሚለው ደግሞ አንተም አለመደወል ነው፣ እሱም አይደውልብህም። እኛ እኮ ግልጽ አድርገን ነግረናቸዋል። ብትሰሙን እኮ አንተ የማትፈልገው ከሆነ ለምንድን ነው ዳኒ እኛ comment ስንጽፍላችሁና እኛ thumbnail አድርገ ነው መጥሪያ ሰጠው። አሁን ዛሬ ቀኑ ሙሉ ለዳኒ መጥሪያ ደረሰው ሲል ነበር የነበረ ማለት ነው። Idea ተሰብስበው ያንተ ደጋፊዎች idea ሲያመጡላችሁ በነዛ idea ዎች እናንተ ግልጽ አድርጋችሁ ትሰሩታላችሁ። እስቲ እንግዲህ ፖሊሱ ቆሞ እናያለን። ማነው ፖሊሱ የሚመጣው? እኔ ግን እዛው ልብ ካላችሁ እዛ ፖሊስ ጣቢያ ላይ ሆናችሁ ቀጥታ ላይ ብላ ያስተላልፉልን። እኛ የምናምናችሁ እውነት እኔ ይህ ነገር እውነት ነው ብዬ የማምነው ቀጥታ ፖሊስ ጣቢያ ላይ ቀጥታ ላይ አስተላልፉልን፣ ምንም ሳይቆራረጥ ማለት ነው። ስለዚህ ማልቀስ ማንኛውም በሽንኩርትና በምንድን ነው የሚባል በፊክስ አይናችሁን አጨማልቃችሁ ታለቅሳላችሁ ካሜራ ላይ። ግን እኔ ማምናችሁ ማለት ነው በግልጽ እውነት እናንተ ተበዳይ ናችሁ ወይም ስህተት ሰርታችኋል ብዬ ማምነው ካሜራውን ደቅናችሁ ፊት ለፊት ሳይቆራረጥ live ላይ ገብታችሁ ስታስተላልፉ ነው። ያኔ ነው እኛ ምናምናችሁ እንጂ አሁን በፍጹም አናምናችሁ። ምክንያቱም ተቆርጦ የሚወጣ ቪዲዮ አለ። ጽጌ ደግሞ ዛሬ ደግሞ ጽጌ መጣለች። ጽጌ ሲያሽከረክራት ቆየ። እኔ ማለት ነው በጣም የምወደውን ባሌን ሌላ ሴት ይዛ ባይ አስባችሁታል? አንተ በጣም የምትወዳት ሚስት ከሌላ ወንድ በመኪና ሂዳ አንተ ከዚችኛይቱ ሴት ጋር የቆምኩበት ድራማ ቢሆን ነው እንጂ እውነት ቢሆን እኔ እንጃ ካሜራ ደቅኜ ቤተሰቦች፣ ጓደኞች ይሄ አይንፋ ያልነቁች በእርግጥ አልነቁም። እኔ ግን በደንብ ስለነቃው ምንም ላረጋችሁ ስለማልችል ማለት ነው አታስመስሉ። ስለዚህ አንዋር እባክህ ከዚህ ድራማ ብትወጣ እኔ እንደ እህትህ ደስ ይለኛል። ስራ ግን ይቺ ልጅ የሆነ ችግር ከደረሰባት እየሰሩት ያለው በጣም ከባድና ከባድ ነው። አውቋለሁ እኔ መረጃ አለኝ ብለህ የምትለው ከሆነ መረጃውን በግልጽ አስቀምጥ። እውነት እውነቱን አውጣና አንተ ነገ ነገ ወዲያ ከተጠያቂነት ለማያድን፣ ምክንያቱም አብረህ ነው ያለህ፣ አብረህ ቀርጸሃል፣ አብረህ ተፖስቷል። ግን ይሄ አህያ ይመስል ሁሌ መራገጥ መንፈራገጥ ትርጉም የለውም። ስለዚህ ወንድ ልጆች ናችሁ፣ ቆስጠን በሉና ይዋጣላችሁ። ተላላሱ፣ ሁለት ሶስት ቦክስ ተላላሱ። እኛም በደንብ እንያችሁ። ከዛ በኋላ እውነት መሆኑን በአራት ነጥብ እንደመድማለን። ከዛ ደጋፊዎቻችሁም ተደጋፊዎቻችሁም አብረው ይዘላሉ ማለት ነው። ስለዚህ እባክህ ለማለት ፈልጌ ነው። ተመልካቾች የራሳችሁን ሀሳብ አስቀምጡ። ዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ